አውራኝ እሺ። እኔ አንተን ለመስማት ምን ጊዜም ዝግጁ ነኝ።
አመሰግናለሁ።
ለምኑ?
አለው ስላልሽ።
አንተ ላይ ያልከኝ እንጂ እኔማ እኮ ከመጣሁ ቆየሁ።
ምን?
የምትወደውንና የምታፈቅረውን ሰው በእጇ ለማስገባትና የግሏ ለማድረግ ሁሉን ነገር ተቋቁማ ያለችው ጽናት ዛሬም በክፍል 21 እንዲህ ተከስተዋል። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ በያላችሁበት የምድር ዳርቻ ሰላማችሁ ብዝት ይበልልን። ለቻናላችን አዲስ የሆናችሁ ቻናሉን subscribe ማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። እነሆ ክፍል 21 ይዘንላችሁ ቀርበናል። ህይወት ውስብስብ ያለችበት ኪራ ዛሬ ግን እስኪ ጆሮዬን ልስጥሽና ላዳምጥሽ ያላት ይመስላል። ከቤቲ ጋራ ክላሳቸው አንድ ላይ ጋደም ብለው የልቤ ልባቸውን እያወሩ ይገኛሉ። ታዲያ ቤቲ በዚህ መሀል ነበረ ቆይች ልጅ እኮ ለይቶላታል፣ አብዳለች፣ መላትላትም ትለዋለች። ሶስናን ነው። ሶስና እያደረገችው ያለው ድርጊት የህፃን ጨዋታ እየመሰላት ለሌሎች ጉዳት መስሎ አልታያትም። ዛሬም እንደተለመደው ጽናትን ለመጉዳት ባለፈው ሳምንት እንደተመለከታችሁት ጽናትን ለመጉዳት መድኃኒት ሰጣት ነበረ። መድኃኒቱም ልክ የራስን ዓለም እንደ መፍጠር አድርጎ ነው እና የሚያሳየው። ጽናትም ውዝግብግብ ባለ ስሜት ሆና ነገር ግን ያንን የምትወደውንና የምታፈቅረውን የኔ ወደፊት አደርገዋለሁ ብላ የተመኘችው ሰው አቅፋው በክንዱ ላይ ተንተርሳ የበለጠ ፍቅሯን እንዳጣጣመች አልገባትም እና ሶስና አለያያቸዋለሁ ስትል አፋግራቸው አልፋለች። እየሆነ ያለው ግራ ያጋባት ቤቲ ታዲያ ለምን መላ አትላትም? ሶስና እኮ እየሰራችው ያለው ድርጊት ግራ የሚያጋባ ነው እያለች እያወራችው በነበረችበት ቅጽበት ነበረ መታ ሶስና ወሬያቸውን ልታቆረፍድ የፈለገችው። በዚህ ሰዓት ታዲያ ኪራ ውጭልኝ ቢላት ልሰማ አልቻለችም። ጭራሹንም ይባሳለችና ልብሷን አጠገባቸው ልታወልቅ ተዘጋጀች። አንቺ ያምሻል አታፍሪም አለቻት ቤቲ። ይህ ኪራ ገላ አዲሱ አይደለም ለእኔም አዲስ አይደለም። ምን አለቻት ቤቲ። ቤቲ ባለፈው የተፈጠረውን ነገር አላወቀችምና ሴት ልጅ እንዴት ገላዋን በአደባባይ ለወንድ ልጅ ገልጣ ታሳያለች ብላ ከመስጋቷ የተነሳ ነው ድንግጥ ብላ አንቺ ምን ያለቻት። ነገር ግን ሶስና ያንን የምትፈልገውን ሰው በስካር መንፈስም ቢሆን ራቆት ገላውን አይተዋለች። እንደውም ማስተባበያ ብላ ጭራሽ አይ ማለቴ በልጅነታችን ከአንድ ሳፋ ተጫውተን ነው ያደግነው ብዬ ነው አለቻት። ኪራም ንዴቱን ለመቆጣጠር እየሞከረ ትወጪልኛለሽ ወይስ ብሎ ተነስቶ ብድግ ብሎ ሊያስወጣት ሞከረ። ሶስና ምንም አይነት ነገር ቢደረግ እንደ ቀልድ እንጂ እንደ ቁም ነገር አትቆጥረውም። ታዲያ እኔ ያጠፋሁት ምንድን ነው እያለች ሳሎን ላይ ቁጭ ብላ ነበረ። ይህኔ ናሆም መጣና አንቺ ዓይንሽን በጨው አጥበሽ መጣሽ ጭራሽ ይላታል። እሷ ቆይ ምን አደረግኩኝ? ምን ችግር አለው? ምን እንዲሻላት ማለት እንዲህ መድኃኒት የሰጠሁት እኔ በቃ ምን ፈጠርኩኝ እያለች መሞላቀቅ ጀመረች። ይህኔ ናሆም መቼም እስኪ ይሁን ብዬ ነው ያለፍኩሽ እንጂ አንቺን ማየትም እራሱ አልፈልግም ነበር ሲላት፣ ሶስና ታዲያ እኔን ማየት ካልፈለግክ ምን አመጣህ? አለመምጣት እኮ ትችላለህ፣ እዚህ ቤት መቅረት ነው አለችው። ንዴቱን በውስጡ ቻል አድርጎ ይሁን እስኪ ለዛሬ ልታገስሽ ያላት ይመስላል። ጽናትም የትናንትናው የስካር መንፈስ ለቋት እየተንገዳገደች ወደ ሳሎን መጣች። ራሷን በሸሸብ አድርጋ ደህና አደራችሁ፣ እንዴት አደራችሁ እያለች ሁሉም በተሰበሰቡበት መሀል ቁጭ አለች። እኔ ሁሉም በትኩረት እያዩት ደህና ነሽ፣ እንዴት ነሽ ናሆ ደህና ነሽ? በቃ አንቺ የሆንሽውን አታውቂም ማለት ነው ምናምን እያለ እያሳስቃት ጀመረ። ይሄኔ ቤቲም ነካ አደረገችና አንቺ እኔ ስንቱኜ ነው የምታይሽ አለቻት። እንዴ ምን ሆናችኋል ብላ አንድ ነዋ አንድ ነዋ የምትታየኝ አለቻት። ተመስገን አንድ ነው የምታይሽ ብላ ስትል ኪራ ባይኑ ጠቀስ አድርጎ ዝም በሉ አላቸው። ይህኔ አይ ምንም አልተፈጠረም ምንም አልተፈጠረም ብላ ምሩ ለማረጋጋት ሞከረች። በቃ ተነስቼ ምሳ ልስራላችሁ አለች። ቤቲ ከት ብላ ሳቀች። እንዴ ምን ያስቅሻል ስትል አይ ማለቴ በራት ሰዓት ምሳ ልስራላችሁ ማለት ገርሞኝ ነው አልለቀቀሽም ብዬ ነው አለቻት። ቆይ ምንድን ነው የሆንኩት እንዴ ምን ሆኛለሁ ስትል ናሆም ሶስና ያደረገችሽን በቃ አታውቂም ማለት ነው። እኛ ባንኖር እኮ በቃ ሄደች ነበር አይ እያለ ቀለደባት። ያኔ ኪራ አከታትሎ አይ ትናንትናማ መቼም እኛ መኖራችን ጠቀመ እንጂ ብቻ አልፏል እያለ በረዥሙ ተነፈሰ። ይህ ነገሩ ግራ የገባት ጽናት ምን ይሆን እያለች እየተብሰለሰለች ተነስታ ወደ ኩሽና መሄድ ብትፈልግም ምህረት እራት እንደሰራችና እረፍት ማድረግ እንዳለባት ትነግራታለች። ታዲያ ኩሽናዋ ላይ ማታምናት ጽናት ተመልሳ ወደ ኩሽናዋ ሄደች። ኩሽና ጋር ሄዳ ወዲያና ወዲህ እየተንጎራደደች ከቶ ምኑን ብዬ ይሆን፣ ምኑን አድርጌው ይሆን እያለች ነበረ። ሁሉም ተረጋግቶ በተኛበት ሌሊት ማለዳ ተነስታ ቁርስ ለመስራት ወደ ኩሽና የመጣችው ጽናት ኩሽና ላይ ቆማ በነበረችበት ቅጽበት መልካምነቷና በጎነቷ ሁልጊዜ ጎልቶ የሚታየው ምህረት ልታግዛት በሌሊት መልሳ ተነሳች። አንቺ እኔ እኮ እንዳትነሽ ነበረ ከኋላ ያስተኛሁሽ፣ ጭራሽ አንቺ ምን ጉድ ነሽ? ተነስተሻል፣ ቀደምሽኝ። እኔ እኮ እንዳትቀድሚኝ ነበረ ከኋላ ያደረግኩሽ እያለች ፈገግ አለች። ይህኔ አይ ማለቴ በቃ ትናንትና ደክመሻል ብዬ ዛሬ እኔ ላግዝሽ ብዬ እኮ ነው አለቻትና ትናንትና ምን እንዳደረገች ምን እንደሆነች ጽናት መጠየቅ ጀመረች። ይህኔ ነበረ ምህረት ያደረገችውን ነገር በሙሉ ዝርዝር አድርጋ የነገረቻት። ከዛማ ምን አደረግሽ መሰለሽ? ያደረግሽው ብዙ ነው፣ ከዛማ ብዙ ነው ጭራሽ እያለች በድንጋጤ ጽናት ምህረትን አፋፏን እያየች ትጠብቃት ጀመር። ምህረትን ቀጠለችና ያልሽማ መጀመሪያ ላይ በባትሪ አንገትሽን ዝቅ አድርገሽ ከጠረጴዛ ስር እንቅልፌን እየፈለግኩ ነው አልሽ። ከዛ ደግሞ ቀጥለሽ ደግሞ ኪራ ነዘለኝ አልሽው። ከዛማ ጭራሽ ከዛማ አለው ደግሞ ሌላም አለው። አዎ አለው። ከዛማ ኪሩቤልን ወስደህ አስተኛኝ አልሽው። ምን ያላደረግሽው ነገር አለ? ከዛማ ስትል አይ በቃ ከዛማ አለው አሁንም ወይኔ ጉዴ ምን ያልሰራሁት አለ ወይኔ አባዬ እያለች በነበረችበት ቅጽበት ኪራ መጣ። ኪራ ሲመጣ አይታ በድንጋጤ ከቁም ሳጥኑ ከዕቃ ቁም ሳጥኑ ስር ድብቅ አለች። ይህኔ ኪራ ጽናት የታለች አለ ፈገግ ብሎ። ፈገግታ ዙሪያውን እያንዣበበ ነው። ትናንትና በሆነው ነገር የተደሰተው ኪራ ፈገግታ ከፊቱ ላይ ይነበባል። ይህኔ ነበር ምሩ በአይኗ ጠቀስ አድርጋ ከኮመዲኖ ስር እንዳለች የነገረችው። ታዲያ አንቺ ጽናት ዛሬም እንደ ትናንቱ እንቅልፍሽን በባትሪ እየፈለግሽ ነው እንዴ አላት። ይህኔ ምሩ ቀጠል አድርጋ እኔ እኮ ግርም ያለኝ ነገር እንደሆን ታውቃለህ፣ ደግሞ እኛም አብረናት ጎንበስ ስትል አብረናት ጎንበስ ማለታችን እኮ ነው ጠረጴዛ ስር ስትፈልግ ብላ ፈገግ አለች። ይህኔ ኪራም አብሮ ፈገግ አለ። ቤቱ በፈገግታ ተሞላ። ጽናት በሀፍረት ውስጧ ሽምቅቅ አለ። ይህኔ ኪራ አይ ሌላው ደግሞ ይህ ብቻ መስሎሽ ነው? ምን ብትልልሽ ጥሩ ነው? የአባቴን ደረቅ ጡት ጠብቼ ነው ያደግኩት አጥባኝ ብላ ቁጭ ወይ ጉድ አለ። ይህኔ ጽናት ሀፍረቷ በአደባባይ ወጥቶ እባካችሁ ዝም በሉ ብላ የምትማጸን ትመስላለች። ታዲያ ኪራ አይ ችግር የለም ከፈለግሽ ደግሞ ወደፊት በጡጦም ቢሆን ወተት እከራይልሽና ትጠቢያለሽ አላት። ተሳስቀውም ፈገግ ብለው ምህረት ጥላቸው ወጣች። ይህኔ ኪራ ከዛማ ምን ያላልሽው አለ ብዙ ነገር ብለሻል አላት። እሺ ሌላስ ምን አልኩኝ አለችው። ፍቅራቸው አንደበት አውጥቶ ባይናገርም በልብ እየተገላለጹ ይመስላል። ይህኔ ጽናት ሁሉንም ነገር እንዲነግራት ብትፈልግም መጨረሻ ላይ ያለችውን ሊነግራት ሲል ስሜት ውስጥ ገባና ጥሏት ወጣ። ታዲያ በዚህ ቅጽበት ነበረ በሀሳብ ማዕበል እየተወጣ እያሰበች በነበረችበት ሰዓት አባቷ የደወሉት። አባቷም ደውለው ደህና ነሽ ወይ ልጄ የተለመደውን ሰላምታ ሰጥተዋት ለስንቅ የሚሆን ጤፍ ሊያመጡላት እንደሆነ ነገሯት። እሷም እንዳይመጡ በአሳስባ በደንብ ነገረቻቸው። እኔ መጥቼ ወስዳለሁ አባዬ፣ እኔ እመጣለሁ እያለች ነገረቻቸው። እሳቸውም አሜን በጎ ብለው እሺ ብለው ተቀበሏት። አሞኛል ብሏታል። እሷም አባዬ አትመመኝ እኮ አይባልም ማረኝ ነው እንጂ አንተ አይደለ ያስተማርከኝ እያለች የመልካም ፍሬ መልካም ነውና መልካም ተግባሯን እየተገበረች ለአባቷ ሌላ አስተማሪ ሆናለች። እዚህ ጋር ቤቲ መጥፎ ነገር እንድታደርግላት ብትጋብዛትም እሷ ግን እግዚአብሔር አለኝ አባቴ ጸሎት አለኝ እንድታግዥኝ አልፈልግም እያለች ቤቲን አሰናብታታለች። በጎ ማድረግ ቢዘገይም የኋላ ኋላ ዋጋ እንደሚከፍል የገባት ጽናት አሁንም ክፋትን ወደ ጎን ትታ መልካም ነገር ለማድረግ ዝግጅት ላይ ናት። ታዲያ ይህን የነበረ ቤቲ የገንዘብ ማጣቷን ተጠቅማ ለመታ ናሆም የአረብ ሀገር ብሩን ለሴት ሰጥቶ እንዳጠፋባት የነገረቻት። ምክንያቱም እሷ ገንዘብ ነውና የቸገራት በገንዘብ ምክንያት መጥፎ ተግባራቶችን እንድትገብር ስትል ስለፈለገች ብቻ ናሆም ብሩ እንዳጠፋባት ነገረቻት። ይህኔ ነበረ የማምናቸው ሰዎች አይታመኑልኝም፣ የኔ ያልኳቸው ሳላስበው ይሸሹኛል እያለች በሀዘን ልቧ ስብር ያለው። ናሆም ወዲያውኑ መጥቶ ብትጠይቀውም እየተቅለሰለሰ እኔ እኮ አንቺን ላለማስቀየም ብዬ ነው፣ እኔ እኮ አንቺ እንዳትቀየሚም ብዬ ነው፣ በቅርብ ጊዜ ጨርሽልሻለሁ እያለ ሊያስረዳት ቢሞክርም እምነት አንድ ጊዜ ከተበጠሰ ድጋሚ ለማመን ይቸግራልና ጽናትም ይሄ ነው የገጠማት። አምነዋለሁ፣ መልካም ነገር ያደርግልኛል፣ ከጎኔ ይቆማል ያለችው ናሆም በትንሹ ነገር ሳይታመን ቀረ። ይህኔ ልቧ ተሰበረ። ሌላኛዋ የነገር ሶሳ የያዛት ሶስና አሁንም ኪራ ክፍል ገብታ በድባቴ ቆጫለች። ኪራም እሺ ልዕልቷ ምን ሆነሽ ነው አላት። ይህኔ ነበር ኪራዬ የወር አበባዬ ቀርቷል ብላ የነገረችው። ኪራም የማይሆን ነገር ነው የማይሆን ነገር ነው እያለ ተርበተበተ። ምክንያቱም በስካር መንፈስ ስለነበረ የፈጸመውን ድርጊት አያውቀውም እና መድኃኒት አልወሰድሽም እያለ እየተርበተበተ ሊናገር ቢሞክርም እሷ ግን አንዴ ተንኮል አስባለችና አይ በቃ ሆኗል መሰለኝ ምን አስፈራ እያለች አሁንም ድጋሚ እሱን ማርበትበቱን ቀጠለችበት። ኪራም እየተርበተበተ ጣጥሎት ወደ ውጭ ወጣ። ውጭ ላይ ወጥቶ በሀሳብ ማዕበል እየተናጠ ወዲያና ወዲህ ሲንጎራደድ ጽናት መጣች። ጽናትም ሌላ ሀሳብና ሌላ ጭንቀት ተጨምሮባታል። እዚህ ጋር ለኪራ ልታካፍለው ፈልጋለች። የአረብ ሀገሩ ገንዘብ ናሆም እንዳጠፋባት ልትነግረው ፈልጋ ደጅ ላይ ቆማለች። እሱም ሌላ ጭንቀት ውስጥ ገብቶ እየተንጎራደደ ነው። ታዲያ አንዳቸው ለአንዳቸው የማይተነፍሱት ጭንቀት ብናገረውስ ብለው በሀሳብ ማዕበል እየተናጡ ነው እንጂ አንደበት አውጥተው ተነጋግረው የውስጣቸውን ብሶት ሊፈቱት አልቻሉም። ይህን አይኑን ቀና ብላ እያየች ኪራ የሆነ ላማክርህ ነበር አለችው። ምንድን ነው እሱ አላት ኮስተር ብሎ። አይ ስለ አረብ ሀገሩ ጉዳይ ስትለው አትሂጂብኝ ብዬ እግርሽ ላይ ወድቄ እንድለምንሽ ነበር የፈለግሽው አላት። በብስጭት ላይ ነውና ነገሩን ሊያበርደው ይቅርና እሳት ለኮሰበት። ይህኔ ጽናት እንደማያስብላት ገባትና ቆጠብ ብላ አይ በቃ ተኩት ተኩት፣ እሺ አንተ ልትነግረኝ የፈለግከው ነገር ካለ ልሰማ ዝግጁ ነው ንገረኝ አለችው። አመሰግናለሁ አላት። ለምኑ? አይ ማለቴ በቃ ልትነግረኝ የምትፈልገው ነገር ካለ ንገረኝ ስላልሽኝ ነዋ፣ ከጎንህ አለሁ ስላልሽኝ ነዋ አላት። እሷም ሳታስበው አይ እኔማ ከመጣ ቆይቻለሁ አንተ ላይ ባትለኝ ነው እንጂ አለችው። ድንገት አመልጧት እሱ ምን አላት። ይህኔ ነበረ መርበትበት የጀመረችው። ሳታስበው ፍቅሯ ፈንቅሎ ወጣ። ሳታስበው ፍቅሯ ፈንቅሎ አንደበት አውጥቶ መናገር ጀመረ። ይህኔ ኪራ ልጅቱ ያ ምንድን ምን አላት። ይህኔ አይኗን አፍጥጣ አይን አይኑን እያየች ፍቅሬን ልገልጽልህ እፈልጋለሁ ብላ የምትናገር ትመስላለች። አይኗ አንደበት አውጥቶ እየተናገረ ነበር። ኪራ ግን ይሄ አልገባውም። ሴትዮ እያፈጠጥሽብኝ እኮ ነው፣ ልጅቱ ምን ሆናለች ብሎ ሊያደናብራትም ጀመረው። ይህኔ ብሄድ ይሻላል ብላ ታትታው ሄደች። ኪራ ሀሳቡን እያናወዘ ወዲያና ወዲህ ማለት ጀምሯል። በቀጣይ ክፍል ምን ይፈጠር ይሆን? አብረን የምናየው ይሆናል። ጤና ይስጥልን።